ኢትዮጵያና ሶማሊያ በቀጠናው ሰላምና መረጋጋት ላይ ያላቸውን ትብብር ለማጠናከር ተስማሙ። በኦሮሚያ ክልል የሚገኙ የሰላም መንገድን የመረጡ የቀድሞ ታጣቂዎችና በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና መስጠት ተጀመረ። ከውጭ አምስተኛ ቀኑን የያዘው የሎስ አንጀለስ አደገኛ ሰደድ እሳት ወደ ከተማዋ ሌሎች አካባቢዎች እንዳይዛመት የመከላከል ስራ እየተሰራ ነው። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን 7 ሰዓት ሆኖ የቀን 7 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። በተጨማሪም ደግሞ ሪፖርተራችን ኮሰን ብርሃኑ የብሔራዊ ተሃድሶ ኮሚሽን በኦሮሚያ ክልል የሚገኙ የሰላም አማራጭን እየመረጡ የቀድሞ ተዋጊዎች የተሃድሶ ስልጠና እየወሰዱ ነው። በዛ የሚገኘው ሪፖርተራችን ወደ ኋላ ላይ የምናገኘው ይሆናል። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያና ሶማሊያ በቀጠናው ሰላምና መረጋጋት ላይ ያላቸውን ትብብር ለማጠናከር ተስማሙ። ሁለቱ ሀገራት የሁለትዮሽ ትብብራቸውን ለማሻሻል በቁርጠኝነት እንደሚሰሩ ነው ያስታወቁት። የኢትዮጵያና የሶማሊያ መንግስት የጋራ የአቋም መግለጫ አውጥቷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ለገቡት የሶማሊያው ፕሬዝደንት ሀሰን ሼክ መሐሙድ ደማቅ አቀባበል አድርገውላቸዋል። የሁለቱ ሀገራት መሪዎች ዛሬ በአዲስ አበባ የጋራ ፍላጎታቸው በሆነው የተለያዩ የሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። መሪዎቹ የሀገሪቱን ሕዝቦች የወንድማማችነት ግንኙነት ማጠናከር የሚያስችል ፍሬያማ ውይይት ማድረጋቸው ተገልጿል። በውይይቱ ሁለቱ ሀገራት በየሀገሪቱ ያላቸውን ሙሉ የዲፕሎማሲ ውክልናን በመመለስ ያላቸውን የሁለትዮሽ ግንኙነት ወደ ነበረበት ለመመለስና ለማሻሻል ከስምምነት ላይ ደርሰዋል። የሀገሪቱ መሪዎች የዲፕሎማሲ ሚስዮኖቻቸው በባለ ብዝሃ ወግና በቀጠናዊ ፎረሞች ላይ የሀገሪቱ የጋራ ፍላጎቶች ላይ በቅርበት መስራት እንዳለባቸው አጽንኦት የሰጡበት ጉዳይ እንደሆነም በመግለጫው ተመላክቷል። መሪዎቹ ለቀጠናው መረጋጋት የሁለቱ ሀገራት በመተማመንና በመከባበር ላይ የተመሰረተ ግንኙነት አስፈላጊ መሆኑን አንስተዋል። በቀጠናዊ ጉዳዮች ላይ ያላቸውን ትብብር ለማሻሻል የጋራ መግባባት ለመፍጠርና የጋራ ግቦችን እውን ለማድረግ በትብብር ለመስራት ከስምምነት ላይ ደርሰዋል። በተጨማሪም በውይይቱ ላይ ኢትዮጵያና ሶማሊያ የጸጥታና ደህንነት ትብብራቸውን ለማጠናከር ቀጣይነት ያለው ስራ ማከናወን እንደሚያስፈልግ ተመላክቷል። በየጊዜው እያደገ የመጣውና አሳሳቢ የሆነው የታጠቁ ቡድኖች በቀጠናው ላይ የደቀኑት ስጋት በውይይት ላይ ተነስቷል። የሀገሪቱ መሪዎች የጸጥታ ተቋማቶቻቸው መመሪያ በመስጠት ቀጠናዊ ሰላምና መረጋጋት ያላቸውን ትብብር እንዲያጠናክሩ ለማድረግም ተስማምተዋል። በተጨማሪ መሪዎቹ ሁለቱ ሀገራት በኢኮኖሚ፣ ኢንቨስትመንትና ንግድ ያላቸውን ትብብር ይበልጥ ለማጠናከር መስራት እንዳለባቸው ነው የተመላከተው። ኢትዮጵያና ሶማሊያ ጠንካራ የኢኮኖሚ ትብብርን በመፍጠር የንግድ ትስስራቸውን የሚያሳልጡ የመሰረተ ልማት መስመሮችን ለማስፋትና የጋራ ብልጽግናቸውን ለማረጋገጥ ከስምምነት ላይ መድረሳቸው በመግለጫው ተጠቅሷል። መሪዎቹ ለአንካራው ስምምነት ትግበራ በቁርጠኝነት እንደሚሰሩ ገልጸው ስምምነቱ ከሀገሪቱ የወዳጅነትና የአጋርነት መንፈስ የመነጨ መሆኑንም አንስተዋል። በስምምነቱ የተቀመጠውን የቴክኒክ ድርድሮች በፍጥነት እንዲጀመሩ ለማድረግ ከስምምነት ላይ መድረሳቸውን የጋራ መግለጫው ማመላከቱን መረጃውን ደግሞ ከጠቅላይ ሚኒስትር ጽሕፈት ቤት የተገኘ ነው። ጠቅላይ ሚኒስትር አብይ አህመድ ለሶማሊያ ፌዴራል ሪፐብሊክ ፕሬዚደንት ሀሰን ሼክ ሞሐሙድ በብሔራዊ ቤተ መንግስት ያደረጉትን አቀባበል በተንቀሳቃሽ ምስል ደግሞ ተከታትለን እንመለስ።
እንቀጥላለን። የተወደዳችሁ ተመልካቾቻችን፣ የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረበት 55ኛ ዓመት በዓልና የቻይና አዲስ ዓመት በወዳጅነት አደባባይ የተከበረ ነው። በዝግጅቱ ላይም የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ፣ በኢትዮጵያ የቻይና አምባሳደር ቼን ሀይ ጨምሮ ከፍተኛ የስራ ኃላፊዎች ተገኝተውበታል። በዚህም ወቅት አምባሳደር ምስጋኑ አረጋ እንዳሉት የኢትዮጵያ የቻይና ዲፕሎማሲያዊ ግንኙነት ይፋዊ ከሆነበት ከአውሮፓውያኑ 1970 ወዲህ እያበበ መምጣቱን አስታውሰዋል። በመተማመን፣ በመከባበርና በጋራ ራዕይ ላይ በመመስረት የሁለቱ ሀገራት ግንኙነት በማንኛውም ሁኔታ ማይለወጥ ስትራቴጂክ አጋርነት መሸጋገሩንም ነው የገለጹት። ጠቅላይ ሚኒስትር አብይ አህመድ በቻይና ቤጂንግ በ2023 ያደረጉት ታሪካዊ ጉብኝት የሀገሪቱን አጋርነት ይበልጥ ከፍ ያደረገ መሆኑን አምባሳደር ምስጋኑ በመድረኩ አስታውሰዋል። አጼ ኃይለስላሴ በ1971 በቤጂንግ ካደረጉት ጉብኝት አንስቶ ሁለቱ ሀገራት የተባበሩት መንግስታት ድርጅትን በመሳሰሉ ዓለም አቀፍ መድረኮች ያላቸው ትብብር እኩልነት፣ ከጣልቃ ገብነት ለጸዳና የጋራ ተጠቃሚነት መሪዎች ምሳሌ የሆኑ ነው ብለዋል። የውጭ ጉዳይ ሚኒስትር ዴኤታው ቻይና ግዙፍ የንግድ አጋር፣ ቀዳሚ የውጭ ቀጥታ ኢንቨስትመንት መገኛ መሆኑን ያነሱ ሲሆን የቻይና ባለሀብቶች ግብርና፣ የማምረቻ ዘርፍ፣ በማዕድን ዘርፎች እንዲሁም ቱሪዝምን በመሳሰሉ ቁልፍ ዘርፎች ኢንቨስት እንዲያደርጉ ጥሪ አቅርበዋል። በኢትዮጵያ የቻይና አምባሳደር ቼን ሀይ በበኩላቸው የሁለቱ ሀገራት ግንኙነትን ለማጠናከር የሚያስችሉ ስራዎች ባለፉት ዓመታት መሰራታቸውን አስታውቀዋል። የብሔራዊ ተሃድሶ ኮሚሽን በኦሮሚያ ክልል የሚገኙ የሰላም መንገድን የመረጡ የቀድሞ ተዋጊዎች ታጣቂዎች የተሃድሶ ስልጠና መስጠት ተጀምሯል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ይገኛል። እንደምን ቆየ ኮሰን? እንግዲህ በኦሮሚያ ክልል የተሃድሶ ስልጠና የሚወስዱ የቀድሞ ታጣቂዎች ማህበረሰቡን ለመካስ ያላቸው ቁርጠኝነት እንዴት ያለ ነው የሚለውን እስኪ ለተመልካቾች አጋራለን።
አዎ፣ እንግዲህ እንደሚታወቀው የብሔራዊ ተሃድሶ ኮሚሽን በተለያዩ ክልሎች ማለትም በአፋር፣ በትግራይ ክልልና በአማራ ክልል ተመሳሳይ ስራዎችን ሲሰራ ቆይቷል። እነዚህ የተሃድሶ ስልጠናዎችን ማለት ነው ለቀድሞ ታጋዮች። አሁንም እንግዲህ በኦሮሚያ የተጀመረው ይህ ተመሳሳይ የስራ ሂደት ያለው ቀድሞ ታጋዮችን ወደ ተለያዩ ማዕከሎች በማምጣት ለሰላም ስምምነት ከፈረሙ በኋላ በተለይም ትጥቅ በማስፈታት፣ ከዛ ባለፈ ደግሞ የስነ ልቦና ድጋፍ በማድረግና ለተከታታይ 5 ቀናት የሚሆኑ የተለያዩ የአገር ግንባታና የስብዕና ግንባታ የሚሆኑ ስልጠናዎችን በማካሄድ ዛሬ ኦሮሚያ ላይ ይህንን ለማድረግ ነው በይፋ የተጀመረው። እንግዲህ በመድረኩ ላይ የተገኙት የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን እንግዲህ ለእነዚህ የቀድሞ ታጣቂዎች መልእክትም አስተላልፈዋል። ሰላምን አማራጭ አድርጋችሁ ወደዚህ በመምጣታችሁ ልትኮሩ ይገባችኋል። እኛም ደግሞ በቀጣይ ቀናት ለምትወስዱት ስልጠና ብቁ እንድትሆኑና ማህበረሰቡ ውስጥ ስትቀላቀሉ ውጤታማ የሚያደርጋችሁን የተለያዩ ክህሎቶች እንሰጣችኋለን የሚል መልእክትንም አስተላልፈዋል። እንግዲህ በአጠቃላይ በኦሮሚያ ክልል በተለያዩ አካባቢዎች ግጭቶች ሲፈጠሩ እንደነበር ይታወቃል። እነዚህ ግጭቶች ደግሞ በቅርቡ የተደረገው የሰላም ስምምነት ተከትሎ ዜጎች ታጥቀው የሚንቀሳቀሱ የነበሩ የቀድሞ ታጣቂ ዜጎች ወደ ሰላማዊ መንገድ እየመጡ የተለያዩ ስልጠናዎችን የሚያገኙበት መንገድ እንደመሆኑ መጠን ዛሬም እንግዲህ በኦሮሚያ ክልል የተጀመረው ከዚህ በፊትም እነዚህ ወጣቶች በጣም ብዛት ያላቸው ወጣቶች በኦሮሚያ ክልል መንግስት ደረጃ የተለያዩ ስልጠናዎች ሲሰጣቸው ነበር። አሁን ደግሞ የፌዴራል የብሔራዊ ተሃድሶ ኮሚሽን ይረከባቸውና በመተግበሪያው መሰረት ይህን ስልጠና የሚያገኙ ነው የሚሆነው። እንግዲህ ከቀድሞ ታጣቂዎችን ለማነጋገር ሞክሬ ነበር። በአንድ ቤተሰብ ውስጥ ሶስት ወንድማማቾች የነበሩበት እንደዚሁ በዚህ ትግል የህይወት ውስጥ ገብተው ያየሁበት መንገድ አለ። እንግዲህ የኦሮሞን ሕዝብ ጥቅም እናስጠብቃለን፣ ነጻነትን እናጎናጽፋለን ብለን የሄድንበት ርቀት ብዙ ዋጋ አስከፍሎናል። ማህበረሰባችንንም ብዙ ዋጋ አስከፍሎታል። ይህንን እኩይ ተግባር ትተን አሁን ደግሞ ማህበረሰባችንን ለመካስ የምንመጣበት ሰዓት ነው። ሁሉም ከዚህ ውጭም ያሉ ወንድሞቻችን እህቶቻችን ጫካ ውስጥ ያሉ አሁንም የሰላም አማራጭን እንዲከተሉ የሚል መልእክትን አስተላልፈዋል ማለት ነው።
ባልደረባዬ ኮሰን ብርሃኑ አዋሽ ቢሾላ ላይ ተገኝተህ ስላደረስከን መረጃ እናመሰግናለን። ባለህበት መልካም ቀን ይሁንልህ። ተመልካቾች እንቀጥላለን። ይህ በእንዲህ እንዳለ የቀድሞ ተዋጊዎች የሰላምና የልማት ኃይል እንዲሆኑ የሚደረገው ድጋፍ ተጠናክሮ እንደሚቀጥል የብሔራዊ ተሃድሶ ኮሚሽን አስታውቋል። በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና ይፋዊ የማስጀመሪያ ስነስርዓት በቡርቃ ዲሞቢላይዜሽን ማዕከል ተካሂዷል። ወደ ማዕከሉ የገቡት የቀድሞ ታጣቂዎች ትጥቃቸውን ለመከላከያ ሰራዊት ያስረከቡና ሰላማዊ ሕይወትን ለመምራት ቁርጠኛ የሆኑ ናቸው። የቀድሞ ታጣቂዎች ስነ ልቦናዊ፣ ማህበራዊና ሌሎች የተሃድሶ ስልጠናዎችን እንደሚወስዱም የኮሚሽኑ ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው ተናግረዋል። ምክትል ኮሚሽነሩ የቀድሞ